ጀምር።
አሁን ሁላችሁም እንደምን ቆያችሁ? ሰላም ቆይታችኋል? ምክንያቱም እኔ አሁን እንደምን ቆያችሁ? ሰላም ናቸው። አሁን ልጅ ታሞብኝ በጣም ረጅም ጊዜ ቆይቻለሁ። 2007 ጀምሮ ክትትል ያደረኩ፣ 2007 አርባ ምንጭ ሆስፒታል፣ 2008 ደግሞ አዋሳ ሪፈራል ሆስፒታል ያሳከምኩ፣ ከዛ ደግሞ 2009 ጳውሎስ ሆስፒታል አምጥቼ ያዳንኩትን ልጅ አሁን እሳት በልቶበት 2011 መስከረም 11 ነው የተቃጠለው። ይሄ ሙሉ የለም ጭራሽ፣ አንድ በኩል ጠቅላላ ነው የተቃጠለው። ግን አሁን ኦቲዝም አለበት፣ epilepsy አለበት። ራሱ ችሎ አይንቀሳቀስም፣ አይራመድም፣ አይደለም እሺ ብሎ ምግብ እንኳን አይበላም። እንደዚህ ነው ሸክሜ ዙር ይላል። አሁን ሚያዝያ 6 ከመጣ 13 አመቱ ነው። ያው እዚህ ትከሻ ላይ ነው አሁንም ቢሆን የሚሸክመው። ከአቅሜ በላይ ሆኖብኛል። የሚያግዝ ሰው ለማን ልጆቼ እንኳን ማሳደግ አልቻልኩም። ራሴን አሁን ቀኝ በኩል ራሱ paralyze ነኝ። ይሄ አሁን ቀኝ እግር ራሱ አይንቀሳቀስም፣ ጣቱ ይሄ ይንቀሳቀሳል። ምንም የሚረዳኝ ሰው የለም። ያው ብዙ ጥረት ያደረኩ ነኝ። አሁን እንደምታዩት የሚረዳኝ ሰው የለኝም። ማንቀሳቀስ እሱን አልቻልኩም። ካካ ሽንቱን አይቆጣጠር፣ ምንም የሚያውቅ ነገር የለም። ሰው ልጅ የሚያደርገው ነገር አንድ አያውቅም። በጣም ነው የከበደብኝ።
አይዞህ።
የሚረዳኝ የሚንቀሳቀሻ።
እሺ አስሚ።
አዎ፣ ያው እንደተመለከትነው እንግዲህ ይሄ ወንድማችን፣ ያው እኔ እንግዲህ በመንገድ ላይ ስዞር ሳይ እንደዚህ ሲሄድ አየሁትና እሱም አባቱም paralyze ነው፣ አንድ እጁና አንድ እግሩ paralyze ነው። ይሄ ልጅ ደግሞ ሙሉ እግሮቹ እና እጆቹ paralyze ናቸው። እና መንገድ ላይ ሲሄድ አየሁትና እንትና ጋሪ የለም እንዴ ስለው እኔ ከወላይታ ነው የመጣሁት፣ ስለዚህ ወደ አርባ ምንጭ ነው የመጣሁት፣ ስለዚህ ምንም ነገር የለኝም እየለመንኩ ነው ሲል እንግዲህ ሲኛ ሰው እናስቸግራለን ብዬው ይዤው መጣሁና እኔ ጋር ለእናንተ ለማሳየት ለእናንተ ለማቅረብ ያው እግዚአብሔር እንግዲህ ይህን ነገር እንግዲህ መርጦኛል። በእነዚህ ነገር ላይ ስለተመረጥኩ እኔ እንደዚህ አይነት ሰዎች እየፈለግኩ ለእናንተ አቀርባለሁ ማለት ነው። ስለዚህ ያው በእግዚአብሔር ስም መንቀሳቀሻ እኔ አሁን ቅድም አይቼዋለሁ እንዴት ይዞት እንደሚሄድ፣ እንደዚህ እየተደፋ ነው የሚሄደው። ስለዚህ ያው በእግዚአብሔር ስም እንግዲህ ለዚህ ወንድማችን ጋሪ ቢገዛለት ትንሽ ያርፋል ብዬ አምናለሁ። ስለዚህ ለወንድማችን ተባበሩት።
አስምሮም እንዳለው በአንድ እጅና አንድ እግር paralyze ነው። እሱም ደግሞ እንደዚህ በሽተኛ ነው። እስቲ ያለውን ነገር ከእሱ ጋር ተያይዞ ያለውን ችግርን በደንብ ነገራችሁ እስቲ።
አዎ፣ አሁን ያለኝ ችግር ያው አሁን እንኳን አይደለም እኛ ጋር ሁሉም የሚበላ የሚጠጣ በጣም ተዋዷል። ኑሮ ውድነትም አለ። የሚያግዝ የሚረዳኝ አሁን ልጆች በራብ ነው ያሉት። አሁን እኔ እዚህ በልቼ ጠግቤ ያለው ምክንያቱም እርዳታውን ዞሬ ጠይቄ በሱ ትራንስፖርት እያንቀሳቀስኩ ነው። ያው ከ2009 ጀምሮ ወደዚህ ያው ክትትል እዚህ አዲስ አበባ ነው የሚከታተሉ። ገና ጥቁር አንበሳ እጁ ይሰራል ተብሎ አሁን ቀጠሮ እንትን ተብለዋል። እጁ ይሰራል። ያው ከመጀመሪያ ጳውሎስ ሆስፒታል ሲከታተል አሁን አማኑኤል ነው መድኃኒቱን የሚከታተለው። ያው እስከ መጨረሻ መድኃኒቱን ካልወሰደ እንኳን አንድ ደቂቃ መቆየት አይችልም። ለዛ ነው የምንቀሳቀሰው። ምንም ነገር እንትን ማለት አልቻልኩም።
አይዞ አስሜ።
አዎ፣ እንግዲህ ያው እንደምናየው ነው። እኔ መቼም እየዞርኩ የምፈልገው እንደዚህ አይነት ሰው ነው። እንደዚህ አይነት ሰው በቃ ማለትም ለልመና ሆነ ብሎ የሚሮጥ የሚዞር ሰው አለ። ግን ለልመና ብሎ የማይዞር ሰው ደግሞ ብዙ ሰዎች አሉ። ቸግሯቸው ጋሪ ቸግረው አሁን ጋሪ ተገዝቶለት ጋሪውን ሽጦ በመሬት ላይ እየተንፏቀ የሚሄድ ሰው አውቃለሁ። እንደዚህ አይነት ሰዎችን አንፈልግም። እኛ የምንፈልገው እውነት የቸገረውን፣ ጋሪ የቸገረውን፣ እውነት ደግሞ በሽተኛ የሆነውን ሰው። አሁን የቅርብ ጊዜ እንደዚህ paralyze መሆኑን እና እንደዚህ አይነት የአእምሮ በሽተኛ መሆኑን አሁን ነው እንግዲህ በደንብ እንግዲህ ከራሱ አፍ የሰማነው። ስለዚህ እንደዚህ አይነት ሰዎችን እየፈለግን እንደ እግዚአብሔር ፍቃድ ለእናንተ እናቀርባለን ማለት ነው። እኔ በተሻላችሁ አቅም ብትረዱትም ደስ ይለኛል። ግን ጋሪውን መጀመሪያ ጋሪውን ገዝተን በእናንተ ስም በእናንተ ፊት ጋሪውን ገዝተን ጋሪውን ስንሰጠው፣ ጋሪውን ከሰጠነው በኋላ ደግሞ የምትፈልጉት ሰዎች የእሱን account እናስቀምጥላችኋለን ማለት ነው። የእሱን account ፊት ለፊት እናስቀምጥላችኋለን። ግን እኔ ደስ የሚለኝ ጋሪውን ገዝተን እኔ ገዝቼ መጥተን አብረን ጋሪውን አስቀምጠን ስንሰጠው ከዛ በኋላ መርዳት የምትፈልጉ ሰዎች በዚህ ታገኙታላችሁ ብለን የራሱን account እናስቀምጥላችኋለን። እግዚአብሔር ከእናንተ ጋር ይሁን። ሰላም ቆዩልን።
አሁን ጋሪው እንትን ያለው ጋሪ አለ፣ ንፋስ ስልክ ትምህርት። አዎ፣ እሱን ጋሪ አይቻለሁ። አንድ ሽማግሌ ራሳቸው በሱ ላይ አንቀሳቅሰው እንደዛ አይነት ጋሪ ነው የሚሻለው ብሎ እንትን ብሎ ነበሩ። ለዛ ነው የሚያግዝ ካለ ምናልባት ይሄኛው ግን ለኔ ጥሩ ነው፣ ገፍቼ እንትን ማለት ይችላሉ። በሽታውን እዛ ላይ ካነሳም አስቸጋሪ ነው፣ ራሱን ይጎዳል። ለዛ ለመጠንቀቅ ያክል ነው። ያው ለሱ ብዬ ነው የተቸገርኩት።
ዶክተሩ በዛ ላይ እጁን አንድ እጁ እዛ ላይ እጁን ከቶ ሲሰብር ነበር። በቃ አግዙልኝ፣ እርዱኝ፣ የተቻለውን አክል በሱ እንትን እርዱኝ፣ አግዙልኝ። መልካም ጊዜ ይሁንላችሁ፣ ክፉ አይድረሳችሁ ኢትዮጵያ ሕዝቦች። መልካም ጊዜ ይሁንላችሁ። እንደምታዩት።